ተስፋ ያለው ሰው ዛሬ ቆሻሻ ለብሶ ጀጅ ብታደርገው፣ እንዲህ አይተኸው ምናምን ብትለው ግድ አይሰጠውም። እሱ ራሱ ትዝ ብሎ አይቶት አያውቅም። ቆሻሻ መሆኑን እየሰራበት ነው። ነገ አለው፣ ነገ ክላክስ እንደሚያደርግ ምናምን ያውቃል። አንተ ላይ በጣም ብዙ ጊዜ የምር በጣም ብዙ ጊዜ አሁን በእድሜ ያስተዋልኩት እኔን ጨምሮ ብዙ እግረኛ ሰው ጫማው ውድ ነው።
እዛ እስከሚደርስ ግን።
ከ comfort አንጻር አይደለም፣ እውነት ከ competition ነው። ማንም ዝቅ ብሎ እንዲያየኝ አልፈልግም።
ውድድር ነው።
7,000 ብር ነው የገዛው እና ቤቱ ብትሄድ
ሰው የሚለው ነገር እኮ ነው። ትክክል ነሽ።
ከዛ ሳያስበው ሰባት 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 የገዛውን shelf ውስጥ የተደረደረውን ጫማ ስታይ የምር ቪትስ ይገዛል።
የጫማው ብዛት
Give up አድርጓል። ከዛ በቃ invest ያደርጋል። እና ይሄ በጣም ራሳቸው ላይ ሰዎች invest ሲያደርጉ ምን ይሉሃል? እኔን ጨምሮ ድሮ ሰው የሆነ ነገር ሲል በጣም ራሴን ስለምወድ ነው፣ ስለሚገባኝ ነው ምናምን፣ ራሴን እየሸለምኩ ነው። ምን ሰርቼ ማለት በነገር ላይ ሽልማት መጀመሪያ ውድድር አለው፣ መጀመሪያ የሆነ ነገር አለው። ከዛ መሀል ከብዙዎች አንዱ ነው የሚሸለመው። ራሴን የምሸለመው ከማን ጋር አወዳድሬ ነው? ከትላንቴ ጋር ተሽዬ ነው ሳልሻል? ጭራሽ ራሴን እየሸወድኩ ስጠይቀኝ ራሴን እየሸለምኩኝ ነው። ለምህረት የሚገባት በቃ $100 ምን አላት? ይውጣ ለራሴ አይደል? በቃ ይሄ ነው ማለት ለራሴም ለሰዎችም ምክንያት አድርጌ የማቀርበው ያንኑ ነው። ከዛ ግን በጣም በሚገርም ሁኔታ እኔ በ100 ዶላር ምናምን የገዛሁትን ልብስ ልጄን ወልጄ ስቸገር ልዋጭ ስጠራ ልዋጭ በአንድ ባልዲ ምናምን ሲል እናድዳለሁ።
ይሄን ሁላ
እንደ ይሄ እኮ ማለት brand ኡ ምናምን እለዋለሁ። ምን አገባው? እ? በተፈጥሮ ለራሱ brand የሌለው ሰው brand ነገር ይወዳል። ሰው ለራሱ brand ሊፈጥር ይገባል። እኔ አብርሽ ሲባል የቱ ሳልል ካወኩ brand አለ። ስለዚህ ምንም brand ከሌለ ግን brand ዕቃ አለክ። እና እንትን ነው ይሄ ከላይ የምንሸፍነው ውስጣችን ያለውን ነገር ለመሸፈን ነው። ከዛ ግን ችግሩን መሰለ ሄዶ አይሸፍንም። ውስጤን ላለማዳመጥ ሚጮ አካባቢ ነው የሚገኘው።
መጀመሪያውኑ ማለት ነው።
በቃ ጩኸት እፈልጋለሁ ማለት ሙዚቃም ይሁን በቃ ሁከት ምናምን ካለው አጠገቤ ከሰዎች ጋር መሆን እፈልጋለሁ። ብቻዬን መሆን አልፈልግም። ምንም ጠላት እኮ የለኝም እኔ ሊያጠቃኝ።
ሞክረሽ ታውቂያለሽ?
ምን?
ብቻሽን ለመሆን?
ኧረ ምን በወጣኝ፣ እደውላለሁ ስልክ ማለት እደውልልህና ማታውን ራሱ እንቅልፍ እስኪወስደኝ ሰው ባወራ ደስ ይለኛል። ምክንያቱም ከውስጥ አለ guide የሚያደርግ የሚጠይቅ ህሊና የሚባል። የምር ምረት እቺ ነሽ፣ ይሄ መሆን ነው የምትፈልጊው፣ አላማሽ ይሄ ነው ያውቃል። ስኬት ለተፈጠርክበት ለዛ አላማ መኖር እንደሆነ ውስጥ በደንብ ያውቃል። አድጋ አይደለም ልጅ እያለ ነው የሚያውቀው። አድጋ የሚወጣበት ጊዜ ነው፣ የምታውቅበት ጊዜ አይደለም።
ሳትሰሪ ስትቀሪ ደግሞ ይወቅስሻል።
እንዲህ ይጠብቃል። እሱ ራሱ አሁን output አለው የሚታይ። ያ ሲቀር ይጠይቃል። ምክንያቱም ድሮም ያውቃል። ልጅ ሆነ እኮ ያውቃል። በነገር ላይ ይሄ ለራስ የምሰጠውን ነገር ተናግረ በወሬ አሳምረ በልብስ አሳምረ አይደለም። ድሮ ታውቃለህ። ብይ እየተጫወትክ ታውቅ ነበረ። ከዛስ ያልደረስከው እግዚአብሔር ስለማይረዳና ስላልረዳ አይደለም። አንተ በአጭር ጊዜ ፍላጎቶች ውስጥ እግርን ስለጠመጠምክ ነው። በአጭሩ ሰው በጣም ሽክ ብሎ ዘንጦ 20 ቀን የቆየ ካልሲ ለብሶ አጠገብ ቢቀመጥ ዞሮ ዞሮ ቅርብ ያለው ሰው ይሸተዋል። ሩቅ ያለው ሰው ግን አይሸተውም። መዘነጡ ነው የሚታየው። ስለዚህ አዎ፣ በመጥፎ ማንነት ውስጥ ስትሆን የቅርብ በጣም የተጠጋ ሰው ነው ሊያውቅ የሚችለው።
Brand ኡ ነው የሚያየው ከሩቅ።
በውጭማ በቃ ለጋስ ነህ፣ የሆነ መንገድ ላይ ሰጪ ነህ፣ የሆነ ብዙ ነገር አለ አቤት የሚያስብል ነገር። ልክ በቅርባችን ካሉ ሰዎች ቤተሰብ፣ ልጅ የመጀመሪያው ነው። ስለዚህ ልጄ አጠገቤ ሆና የምታየው እኔነት አለ፣ ለሰዎች ማሳየው አለ። ያ ካልሲ ካልታጠበ መጀመሪያ ልጄን ነው የሚሸተው። ስለዚህ ውስጣችን ያለው ነገር ካልተቀየረ፣ brain ኣችን በዛ ነገር wash ካልተደረገ የቅርባችን ሰዎች አይወዱንም፣ የሩቃችን ያሽቃብጡልናል። ትክክለኛ way ላይ መሆን ስትጀምር የቅርብ ሰው ያከብረሃል፣ ይወድሃል፣ ያውቅሃል። አንተ ደግሞ ሩቅ ላለ ሰው ግድ አይሰጥም፣ ምክንያቱም ጊዜውን ጠብቆ ስለሚያውቅ።
እና ይሄን እኔ ሁልጊዜ እለው የነበረ በቃ ያኔ እኔ የምርም የማንነት ቀውስ ውስጥ ነኝ። ምናልባት በዚህ ንግግሬ አሁን ቀውስ ውስጥ አድርገው የሚያስቡ ሰዎች ካሉ ቅድም እንዳልኩ ነው፣ ከሩቅ ለሚያዩ ምንም መልስ የለኝም። በቅርቤ ላሉ ግን ለምሳሌ እኔ በጣም ልጅ እያለሁ ለእናቴ በጣም የሚያምር ቤት ነው በቃ ሳድግ ምሰራልሽ ምናምን እላታለሁ። አቤት ይሄ አየክ ልጅ እያለሁ የምመኘው ቤት ስለሆነ የሰው ቤት እኮ የማሳየው ተገድጄ አይደለም። የሚያምር ግቢ ምናምን ስለምወድ ነው። እና የሚያምር ቤት ነው የምሰራልሽ እያልኩ ነው ያደግኩት። ልክስ የሆነ እድሜ ላይ ጮማ ቆርጣለች፣ ተጠቅማለች፣ በጊዜዋ ማለት ኖራለች። እንዳይጠይቀኝ እኮ ነው ቤቱስ ይለኛል። እሷ አይደለችም እኮ ውስጥ ያለው ወቃሻል፣ ክስ አለብኝ። ስለዚህ ኖረዋል ቤተሰቦቻችን። እንደውም ሰዎችን እገፋፋ ነበረ፣ ለማንም ምንም አታርጉ፣ ኖረው የለ እንዴ፣ ጮማ ቆርጠው የለ እንዴ? በነገር ላይ ጮማ አልቆረጡም። ለእኛ እራት ሰጥተው እነሱ ዝም ብለው ውሃ ጠጥተው ተኝተዋል። ሽምጥጥ ከኛ በላይ ሸምጣጭ አይኖርም። ሽምጥጥ በቃ ማለት ጊዜ ነው ልጠቀም፣ ተመልሶ አይመጣም ወጣትነት ምናምን። ይህ ሂዳውን ግድ የለኝም፣ የፈለገውን ለምን አይጋልብም? ግን በሩጫ ውስጥ ቅድም እንዳልኩ እኔ በኢላማ እንጂ በመገስገስ አይደለም እድሜ የምከታተለው። ችግሬን ምናምን ባሰማ ችግሬ ውስጥ ያለውን መፍትሄ ማየት ካልቻልኩኝ በማልቀስ አይኔን አጥፍቻለሁ። ይሄ ሁሉ አለ ለሰዎች reason ውስጥም እንደሚል ታውቃለህ፣ በቂ አይደለም።
ሁሌ እኮ አይሞላም ውስጥ ሁሌ አዲስ ነገር ይፈልጋል።
በቂ አይደለም ይላል። አዎ፣ አለመቻል በቂ አይደለም። መቻል ነው ያንተ nature። ምክንያቱም ከእግዚአብሔር ከራሱ እስትንፋሱን share ተደርጎልሃል።
እነዛን ሁላ challenge ኦች 4 ዓመት ከ11 ወር ነው ያልሽኝ አይደለ? ቆይተሽ ከተመለስሽ በኋላ ስትመጪ trauma ዎች ይኖራሉ። ፈልገሽ ያጣሻቸው፣ ሳትፈልጊ የተደረግሻቸው፣ ያጣሻቸው ነገሮች፣ ብዙ ብዙ ነገሮች። ያንን trauma እንዴት ነው heal ያደረግሽው? እንዴት ነው የዳንሽው?
Trauma ውስጥ ስንሆን ይሄ ቁስላችንን የምንነግረውን ሰው እንፈልጋለን። ከዛ ደግሞ አዎ፣ ከዛ ደግሞ ስንነግር feedback እንፈልጋለን ከነገርነው ሰው መልስ።
የሚያክልን
ከዛ መልስ አናገኝም። ወይ ደግሞ ምላሹ ምን ይሆናል መሰለ፣ ያንተ በምድር ላይ እንደሌለ ሊነገር ይችላል።
እንዴት?
እግዚአብሔርን ምን ብበድይው ይሄ አሁንም ስትሄጂ በባለፈው ወይኔ ይሄ ንስሐ ግቢ አለ አይደል?
ያብሰዋል ጉዳዩ።
እግዚአብሔር ቀጪ ነው እንጂ ሰጪ ነው ብለው አይመልሱልህም። ከዛ ተስፋዬ ማን ነው ትላለህ። በቃ የነገርከው ሰው ከዛ ለሁለተኛ ሰው አትነግርም። እግዚአብሔር ይስጥልኝ በቂ ነው እሱ። እኔ ጓደኛዬ እኔ አንቺን ብሆን ራሴን አጠፋ ነበር ብላኝ ታውቃለች። ያው እኔ አንቺን ብሆን ማለት በተቃራኒው አንቺን ብታጠፊ ፈልጋ አይደለም። አሁን ይሄ በቀልድም የምንለው ነው። ስለዚህ አሁን እኔ ራሴን ላጠፋ ስል reason ኤን የእኔ ነገር ከባድ ስለሆነ ብዬ ያየሁትን መንገድ ለምሳሌ አንድ በጣም matured ለሆነ ሰው ነግሬ ቢሆን ኖሮ ወይ የሆነ እንዳነብ recommend የሚያደርገኝ ወይ ደግሞ እኔ አሁን አንተ ጋር በጣም ብዙ የሚተላለፉትን ሳይ ሰዎች ከዚህ መማር አለብን። ሰው ይማራል። አሁን social media ን በጥሩ ለተጠቀሙ ሰዎች ትምህርቶች አሉ። ቁጭ ቁጭ ለመማር ዝግጁ ከሆንክ አስተማሪ በሽ ሆኗል። ከዛስ ምንድን መማር የምትፈልገው? መዳን አለመፈለግና መፈለግ ብዬ መጀመሪያ ከፍለዋለሁ። መዳን ያልፈለግኩበት ጊዜ ነበር። ከህመሙ መዳን ስለማይሻል አይደለም፣ በህመሜ እየታዘነልኝ ለመኖር የሆነ ፍርፋሪ አታጣም። የምትነግረው ሰው ግድ የለም ምናምን ብሎ ዛሬ ጋብዞ ይሰማል። በቃ ምን ይሆናል መሰለህ ይጽናናል። ጌታ ሆይ ተመስገን ከኔ የባሰ ኑሮ እንኳን ይሄን አሰማኝ ቸር ወሬ እንደሰማ አድርጎ ነው ቤቱ የሚገባው።
ከእኔም የባሰ አለ።
ምክንያቱም አንዳንድ ሰው ሆስፒታል ሄዶ ሊጠይቅ ሄዶ ጤና ለሰጠኸኝ ብሎ እንቁልጭልጭ ብሎ የሚመለስ እኮ ነፍ ሰው ነው ያለው። ማለት ሰውየው እንዳይድን ምክንያት ሆኖ heal ሊያገግም ያለ ሊቀመጥ ያለ ሰውዬ እንዲህ ከስተዋል ምናምን ሲል ይተኛል። ጋቢውን ራሱ አያነሳም።
ይብስበታል። እንዲሁ
ሲቆም ካየማ ይወድቃል። እሱ ለቆመው ይሄኛው ይወድቃል። ከሀዘን አይደለም፣ ከሀዘን አይደለም። እና እንደዚህ አይነት ጥያቄዎች ነው ባይጠይቁን መጥተው። ስለዚህ እኔም አሁን በቃ እያስታመምኩ መኖር ነበር የምፈልገው። By the way ችግርም ድህነትም ህመምም አንተ ከፈለግከው ነው የሚቆዩት።
እንዴት በሽታ ከፈለግሽው ይቆያል?
መድኃኒት ካልወሰድክበት ለምን አይቆይም?
ባህሪው መቆየት ቢሆንስ?
መድኃኒት እየወሰድክ ከሆነ ከተስፋ ጋር ነው የምትቆየው። ያለ መድኃኒት ከሆነ ግን እየመረቀዘ እንደሆነ እያወቅክ ነው የምትቆየው።
ስለዚህ ላለመዳንም ለመዳንም አንተ ነህ ቁልፉ።